እንግሊዘኛ አቀላጥፋችሁ ማውራት ከፈለጋችሁ ትክክለኛ ቦታ ነው ያላችሁት። ሰላም፣ ነቢል እባላለሁ። ይህ Speak to Reach ነው። በዚህ አጋጣሚ የትም ሆናችሁ በፈለጋችሁት ሰዓት በፈለጋችሁት ጊዜ የምትማሯቸው ሁለት የእንግሊዝኛ የኦንላይን ኮርሶች አዘጋጅተንላችኋል። እነዚህ ሁለት የእንግሊዝኛ ኮርሶች የት እናገኛቸዋለን ካላችሁኝ www.speaktoreach.et ብላችሁ ስትጎበኙ ኮርሶቹን ታገኛላችሁ። ተመጣጣኝ በሆነ ዋጋ የትም ቦታ ሆናችሁ የምትማሩት፣ ዘና ብላችሁ የምትማሩት ኮርስ ስለሆነ አሁኑኑ ጀምሩ። እንግሊዝኛ አቀላጥፎ ለመናገር ወሳኝ የሚባሉ ሀረጎች አሉ፣ የምንጠቀማቸው፣ በንግግር ወቅት የምንጠቀማቸው ሀረጎች አሉ እና የማይጠፉ። ስለዚህ እያንዳንዱ ሀረግ በቦታው ላይ ሲቀመጥና በትክክል ሲቀመጥ ልክ የምትፈልጉት የእንግሊዝኛ ደረጃ ከፍ እያለ ከፍ እያለ ይመጣል ማለት። ስለዚህ ዛሬ የምንማረው ሀረግ የሚገናኘው ከ as የሚለውን የእንግሊዝኛ ቃል ነው። As። እሺ፣ አደራችሁን ያኛው እንዳይመስላችሁ፣ as ነው ያልኩት። As፣ እሺ፣ ass አላልኩም። ስለዚህ as ከዛ በኋላ የሆነ ነገር በመሀል ይገባና ከዛን as ስንል ይህን ሀረግ ምን ለማለት ስንፈልግ ነው የምንጠቀመው? ብዙ ጊዜ የ native speakers ወይም ደግሞ የእንግሊዝኛ ተናጋሪ የሆኑ ሰዎች ይህንን ሀረግ ይጠቀሙታል። ለምን ይጠቀሙታል? እናንተም ከተረዳችሁ ከዚህ በኋላ በንግግራችሁ ላይ ታስገቡና fluent የመሆን እድላችሁ እየሰፋ ይመጣል ማለት። ትምህርቱ በአምስት ክፍሎች የተከፈለ ነው። የመጀመሪያው የምናየው the core structure ይባላል። ወይም ደግሞ ትክክለኛው structure ኡ፣ አወቃቀሩ የዚህ ሀረግ አቀማመጥ። ምክንያቱም ሰዋሰውን ተከትላችሁ እንድታወሩና በአግባቡ እንድታወሩ ስህተት እንዳይኖርበት ማለት ነው። ስለዚህ ይህንን መጀመሪያ እናይና ከዛን በቅደም ተከተል ሌሎች ክፍሎችን እንመለከታለን። ወይም ደግሞ ክፍሎች ምን ይመለከታሉ መሰላችሁ? ከአጠቃቀም ጋር በተገናኘ እናያቸዋል። የመጀመሪያው ክፍላችን የምናየው ግን እነዚህን as ከዛን as ብለን ስናወራ ምን ማለት ነው እና የፎርሙላው እንዴት ይቀመጣል ወይም structure ኡ እንዴት ይቀመጣል የሚለውን እንመልከት። ዋናው ሀሳቡ ይሄ as ብለን ከዛ በኋላ plus adjective አሊያም ደግሞ adverb ልናስቀምጥ እንችላለን። ስለዚህ በእነዚህ መሃል፣ በ as እና በ as መሃል የሚቀመጥ ምንድን ነው? Adjective አሊያም ደግሞ adverb። Adverb እንግዲህ የግስ ደጋፊ ነው። Adjective ደግሞ ቅጽል ቃል ነው። ስለዚህ አንድን noun የሚገልጹ ቃላት adjectives ይባላል። ስለዚህ as plus adjective plus ወይም ደግሞ adverb ሊሆን ይችላል። ከዛም plus as ሊቀመጥ ይችላል። ይሄ ፎርሙላው ነው ወይም structure ኡ ጥሩ። ከዛን ወደ meaning ኡ፣ ዋናው meaning ኡ ወይም ዋናው ትርጉሙ ምንድን ነው? ሐሳቡ ልክ አንድ ነገር ከአንድ ነገር ጋር ተመሳሳይ የሆነ ነገር ሲኖር ወይም ደግሞ ከዛ ጋር የሚመሳሰል ነገር ካለው፣ በሆነ ዲግሪ የሚመሳሰል ነገር ካለው ይህንን structure ልንጠቀም እንችላለን። ግራ እንዳይገባችሁ በምሳሌ ላስረዳችሁ። ምክንያቱም በምሳሌ ሲሆን ደግሞ የበለጠ ግልጽ ይሆናል። ለምሳሌ እንደዚህ ብላችሁ she is as tall as her brother፣ she is as tall as her brother ምን ማለት ነው? እሷ ልክ እንደ በቁመት ከወንድሟ ጋር ትመሳሰላለች ወይም ደግሞ በቁመት ጋር ይሄ የቁመት እኩያ ናቸው ማለት ነው። አያችሁ፣ ስለሚመሳሰል ነገር አለ ከማን ጋር? ከወንድሟ ጋር። She is as tall as her brother። አያችሁ፣ as መጣች። ከዛ መሀል ላይ የመጣች ምንድነው? Tall ማለት adjective ነው ወይም ደግሞ ቅጽል ቃል። She is tall ብንል እሷ ረጅም ናት እያለ ነው ማለት ነው። ስለዚህ ቅጽል ስም ሰተናታል፣ እዛ ላይ ቅጽል ቃል ጨምረን ነው ያብራራነው ማለት ነው። የቁመቷን ነገር ያብራራነው በዚህ በ tall የሚባለው የእንግሊዝኛ ቃል ነው። ስለዚህ እንደ grammar ኡ እዚህ ጋር አስቀመጥነው ምን? Tall። She is as tall as her brother። እሺ፣ ይሄ ሁለተኛው ምሳሌ ደግሞ እንመልከት ከዚሁ ጋር። I can run as fast as you። I can run as fast as you። ስለዚህ ልክ እንዳንተው ፍጥነት ልሮጥ እችላለሁ። ስለዚህ ተመሳሳይ ፍጥነት አለኝ ካንተ ጋር እያልኩኝ ነው ማለት ነው። በሌላ መልኩ የሚመሳሰል ነገር አለ ወይም እኩል የሆነ የፍጥነት ችሎታ አለኝ እያልኩኝ ነው ማለት ነው። የሚመሳሰል ነገር ስላለ ማለት ነው። ይሄ mainly የምንጠቀመው ከዚህ as እና as ብለን የምናወራው። ስለዚህ ዋናው ሀሳቡ as እና ከዛ በኋላ adjective ከዛን as ስንል ተመሳሳይ ወይም ደግሞ እኩል የሆነ ነገር መግለጽ ስንፈልግ በዚህ መልኩ ልንገልጽ እንችላለን። Okay፣ አንድ ግን ማስተዋል ያለባችሁ ነገር አለ በዚህ ነጥብ ላይ ማለት ነው። ካስተዋላችሁ tall፣ fast ብለን ያወራነው እንጂ ይሄ ሌላው ገጽታ አናስቀምጥም። የ adjective ም ቢሆን ወይም የ adverb ም ቢሆን ሌላ ገጽታ አላቸው። እነሱን ገጽታዎች አናስገባም። ዋናው ቅጽላችን ነው። ማነው የመልካቸው ሳይለዋወጥ እናስቀምጣል። Base form ይባላል የ adjective base form። ስለዚህ tall tall ነው። ምን ልተለዋወጥ አሁን ለምሳሌ ንጽጽር ቃል ስናደርገው ምን ይሆናል? Taller ይሆናል አይደለ? ስለዚህ ንጽጽር ቃል እንዳትጠቀሙ፣ ዋናው ቃሉ ብቻ ነው የምትጠቀሙት። Tall፣ fast፣ beautiful፣ expensive እነዚህም በሙሉ adjective ቃላት ናቸው። Okay፣ ይሄ የመጀመሪያው ሀሳብ ወይ የመጀመሪያው ክፍል ነው የዛሬው ትምህርት። ሁለተኛው ይሄን as እና as ሁለቱም አንድ ላይ ሲመጡ ግን ከነሱ በፊት not ከመጣች ምን ማለት ነው?
ልክ የቀደም ብዬ የነገርኳችሁን ሀሳብ የሚጋጭ ማለት ነው፣ ወይም ደግሞ የሚቃረን። ስለዚህ equal የነበረውን እኩል ያልሆነ ማለት ነው። ከዛ ጋር እኩል ያልሆነ ወይም የማይስማማ ወይም የተመሳሳይ ያልሆነ ነገር ለመግለጽ ስንፈልግ እችኛው ደግሞ አጠቃቀም እንጠቀማለን። በምሳሌው እንመልከት እዚህ ጋር። This movie is not as good as the book. This movie is not as good as the book ማለትም አንድ ፊልም የተሰራው ከመጽሐፍ ነው ብለን እናስብ። Okay፣ ስለዚህ መጽሐፉ ስታነቡት በጣም ምርጥ ነበር፣ በጣም ቆንጆ ነበር። ቀጥሎ ግን መጽሐፉ ወደ ፊልም ከተለወጠና ፊልም ሲያቀርቡት ፊልሙን እንደ መጽሐፉን አልወደዳችሁትም። ስለዚህ ምን አላችሁ? እኩል አልሆነም ወይም ደግሞ ተመሳሳይ አይነት ቆንጆ ነገር የላቸውም። ምን ያላችሁት ማለት ነው? This movie is not as good as the book ወይም ደግሞ as ያው መጽሐፉን ማለት ነው። አያችሁ፣ ከቀደም በመጀመሪያ ያየነው ሀሳብ የሚጣረስ ወይም ደግሞ የማይመሳሰል፣ ስለዚህ equal ያልሆነ ወይም የማይመሳሰል ሀሳብ አለው ማለት ነው። ሌላኛው ምሳሌ my phone isn't as expensive as yours. My phone isn't as expensive as yours ምን ማለት ነው? የኔ ስልክ ልክ እንዳንተ ስልክ ውድ አይደለም። ስለዚህ አይመሳሰልም፣ በውድነት አይመሳሰልም እያላችሁ ነው። አያችሁ፣ that's the difference between this and this። ስለዚህ ዋናው ሀሳቡ when you use as ከዛን as ብቻ not ሳታስገባ ምን ማለት ነው? Equal የሚለው ሀሳብ ይሰጣል። ከዛን not ካስገባችሁ ግን ምን ማለት ነው? Less than ወይም ደግሞ ያነሰ፣ በዛ ጉዳይ ላይ ያነሰ ወይም የማይመሳሰል ነገር ስላለው ነው። ይሄ ሁለተኛው ክፍላችን። ሶስተኛው ክፍላችን አንዱ አጠቃቀም ደግሞ አለ። በተለይ ይሄ maximum degree የሚያሳይ ወይም ከፍተኛ ጥግ ድረስ አንድ ነገር ጥግ ድረስ መሄዳችሁ ወይም ማድረጋችሁ የምትገልጹበት አንድ ቃል ነው። ወይም ደግሞ እናንተ እስከ ጥግ ድረስ አንድ ነገር እንዲደረግ መጠየቅ ስትፈልጉ የምትጠቀሙበት ሀረግ ነው። ግን የምትጨምሩት ነገር አለ። Possible የሚባል ቃል አለ። Possible እስኪ አስታውሱ። Possible። እሺ፣ እስኪ እንመልከት። Please come as soon as possible። እስኪ በዩ፣ please come as soon as possible ምን ማለት ነው? By the way እዚህ ጋር አንድ ነገር ማስተዋል አለባችሁ። በተለይ text ላይ ሲጻፍላችሁ ASAP ከተጻፈላችሁ፣ text ከተጻፈላችሁ ምን ማለት ነው? As soon as possible ማለት ነው። በምህጻረ ቃል text ከተጻፈላችሁ ማለት ነው በተሻላችሁ ፍጥነት ማለት ነው። ጥግ ማለት ችሎታችሁን እስከ ጥግ ድረስ ውሰዱት ማለት ነው። ያ ነገር የማድረግ ችሎታችሁን እስከ ጥግ ድረስ ውሰዱት እየተባላችሁ ነው። እሺ፣ ሁለተኛው ምሳሌ ከዚህ ጋር we worked as hard as possible to finish on time. We worked as hard as possible to finish on time። ስለዚህ እስከ ጥግ ድረስ ነው የሰራነው ያ ስራ በሰዓቱ ለመጨረስ እያለ ነው ማለት ነው። የአቅማችንን ሁሉ ሰርተናል እያለ ነው ማለት ነው። አያችሁ፣ possible ከገባች ምን ሆነ? ያ ነገር እስከ ጥግ ድረስ መሄዱን፣ maximum degree መሄዱን እየገለጻችሁ ነው ማለት ነው። ሶስተኛ ምሳሌ ከዚህ ጋር፣ ከዛ በኋላ ወደ አራተኛው አጠቃቀማችን እንሄዳለን። Drive as carefully as possible. Drive as carefully as possible ምን ማለት ነው? በተሻለ አቅም ቀስ ብለህ ንዳ፣ ምሽም ጥግ ድረስ የቀስ ብለህ መንዳቱን ጥግ ድረስ ደርሰህ ሂድ ማለት ነው። ስትነዳ እንደዛው ብለህ ንዳ የተባላችሁ see። ስለዚህ drive as carefully as possible እዚህ ጋር አሁን የተጠቀምነው ምንድን ነው? Adjective አይደለም የተጠቀምነው፣ adverb ነው። Carefully ማለት adverb ነው፣ adjective አይደለም። አደራችሁ። Okay, so ይሄ በተለይ ይሄ as possible የሚለውን ቃል ላይ ብዙ ታስታውሳላችሁ ማለት ታስተውሉታላችሁ በንግግር ላይ። ስለዚህ በ emails ልታገኙ ትችላላችሁ፣ daily life ልታገኙ ትችላላችሁ፣ work situations ውስጥ ወይም ደግሞ ስራ ቦታ ውስጥ ልትጠቀሙት የምትችሉት ሀረግ ነው ከ possible ጋር በተገናኘ ማለት ነው። As ከዛም possible። Okay፣ አሁን ወደ በጣም ምርጡ ክፍል ጋር ደርሰናል። አራተኛው ክፍል። እነዚህ ራሱ as እና as ሲጠቀሟቸው አንድን ነገር ለመግለጽ በአገላለጽ እንገልጽ የለ፣ በአገላለጽ የግድ ማለት መደበኛ የሆነ ሀሳብ ለመግለጽ ዋናው ቋንቋ አለ። ከዛም ደግሞ በአገላለጽ ደግሞ አለ የምንገልጸው ማለት ነው። ለምሳሌ እሱ ልክ እንደ ነብር ነው ፈጣን ወይም ደግሞ ልክ እንደ አቦሸማኔ ነው የሚፈጥነው ካላችሁ፣ ስለዚህ ንጽጽር እያደረጋችሁ ነው አይደለ? ከምን? ከአቦሸማኔ ጋር፣ ፍጥነቱን ከአቦሸማኔ ጋር ንጽጽር እያደረጋችሁ ነው። ገባችሁ አይደል? ልክ እንዳያት ነገር ደግሞ ይሄ እነዚህን as as የምንጠቀማቸው በ expressions መልክ እንጠቀማቸው እንችላለን። በምሳሌ በተለምዶ የ native speakers የሚጠቀሟቸውን አምስት ልንገራችሁ። As busy as a bee. As busy as a bee ምን ማለት ነው? ልክ እንደ ንብ በጣም busy ነኝ እያላችሁ ነው ማለት ነው። ልክ እንደ ንብ በጣም busy ነኝ እያላችሁ ነው። አያችሁ፣ በዚህ ንጽጽር እያደረጋችሁ ማለት ነው። Busy ነታችሁ ወይም ደግሞ በጣም ስራ መብዛቱ እናንተ ጋር ልክ ንብ እንደማታርፉ ሁላ እናንተም እያረፋችሁ እንዳልሆነ እየገለጻችሁ ነው። So as busy as a bee። እሺ፣ ሌላው as light as a feather. As light as a feather ምን ማለት ነው? Feather ማለት ምንድን ነው? ላባ ማለት ነው። ላባ ማለት እንደዚህ ስትጥሉት ምንድን ነው? ክብደት አለው እንዴ? እጃችሁ ላይ ስታስቀምጡት ክብደት የለውም አይደለም? ስለዚህ light ማለት ደግሞ ቀላል ማለት ነው፣ በክብደት ደረጃ ቀላል። ስለዚህ ልክ እንደ ላባ ቀላል የሆነ ነገር መግለጽ ስትፈልጉ እንደዚህ መግለጽ ትችላላችሁ ማለት ነው። የሆነ ነገር ተሸክማችሁና "Is it heavy?" ብሎ ቢጠይቋችሁ "No, it's not. It is as light as a feather" ማለት ትችላላችሁ ማለት ነው። እንደ ላባ ቀላል ሆኗል እያላችሁ ነው ማለት ነው ራሳችሁ። Okay, ሌላው as clear as crystal። As clear as crystal ምን ማለት ነው? ክሪስታል ታውቁታላችሁ፣ ንጥረ ነገር ያው በእንግሊዝኛም በሌላ ትርጉሙ ወይም ስሙ ክሪስታል ይባላል። በጣም እንትን ከማለት የተነሳ ልክ እንደ መስታወት ነው፣ መስታወት ይመስላል። እንደዚህ ስታዩት ያሳያችኋል በዛ በኩል ማለት ነው። ስለዚህ ልክ እንደ ክሪስታል ንጹህ ነው እያላችሁ ነው። ወይም ደግሞ ንጹህ ብቻ ሳይሆን ግልጽ ነው እያላችሁ ነው። በጣም ግልጽ የሆነ ነገር ሲሆን እንዴት ነው? የሚታይ ነገር ማለት ነው። ስለዚህ በዛ ማየት የሚቻል ከሆነ ግልጽ ነው ማለት ነው። የሚደበቅ ነገር የለም። ስለዚህ as clear as crystal ስትሉ ይህንን expression መጠቀም ትችላላችሁ። አራተኛው as stubborn as a mule። As stubborn as a mule ምን ማለት ነው? በዚሁ አንድ ቃል ትማራላችሁ። Mule ማለት ምንድን ነው? በቅሎ በአማርኛ ማለት ነው፣ በቅሎ። ስለዚህ በቅሎ በባህሪዋ ትንሽ ግትር ናት። ስለዚህ stubborn ደግሞ ግትር ነው ቃሉ ራሱ፣ ግትር ወይም ደግሞ ደረቅ። ስለዚህ as stubborn as a mule ካላችሁ ልክ እንደ በቅሎ ግትር ነው እያላችሁ ነው ማለት ነው። ወይም የሆነ ሀሳብ እየገለጻችሁ ነው በዚህ መልኩ። ሌላኛው as bright as the sun። As bright as the sun ምን ማለት ነው? Bright በጣም ጉልህ ወይም በጣም እንትን ነው አይደለ? ጉልህና የሚታይ ነገር ነው። So bright ይሄ ብርሃን ያለው ነገር bright ይባላል። So as bright as the sun ማለት ፀሐይ ደግሞ ብርሃን በጣም አላት አይደለ? ልክ እንደ ፀሐይ ብርሃን ያለው ነገር ነው እያላችሁ ነው ማለት as bright as the sun። Okay፣ በዚህ መልኩ ይሄ አራተኛ ክፍል ጨርሰናል ማለት ነው። Alright, so አምስተኛው ክፍል የዛሬው ትምህርት ማለት ነው ከምን ጋር ይገናኛል? ከ speaking ጋር። በተለይ speaking ስታወሩ ወይም ደግሞ በንግግር ላይ እያላችሁ ይህንን እንዴት መጠቀም እንዳለባችሁ፣ በተለይ ስታወሩ speaking pronunciation ላይ ስታወሩ እንዴት መጠቀም እንዳለባችሁ በተወሰነ መልኩ ሶስት tip ኦችን ልንገራችሁ። የመጀመሪያው መሀል ላይ ያለው adjective አሊያም ደግሞ adverb ሊሆን ይችላል። Adjective ከሆነ adverb ከሆነ ብቻ ዞሮ ዞሮ ያን ነገር stress አድርጉት። Stress ማለት እርግጥ አድርጉት ማለት ነው። So as fast as, as fast as, as fast as ስትሉና as fast as ከማለት as fast as ስትሉ fast ትንሽ እርግጥ ታደርጋላችሁ ማለት ነው። So as fast as ወይም ደግሞ ሌላ በመሃል የመጣውን adjective በሙሉ እርግጥ አድርጋችሁ ተናገሩ። ሌላው ስታወሩ body language ተጠቀሙ። ይህንን እዚህ ሀረግ ስትጠቀሙ በተለይ emphasize የምታደርጉት ቃል ካለ መሃል ላይ፣ አሁን ያየነው እንደ fast ማለት ነው። ልክ ያን ነገር as fast as possible, as fast as possible ማለት ነው። እጃችሁን የሰውነታችሁን ሰውነት ቋንቋ የሚባል አለ። በእጅ ሊሆን ይችላል፣ በፊታችሁ፣ በአይናችሁ፣ ምንም ይሁን body language ይባላል። So እሱን ተጠቅማችሁ stress ወይም ደግሞ emphasize ማድረግ ትችላላችሁ ሀሳባችሁ ማለት ነው። The next one is instead of just አንዳንድ ጊዜ ቀደም ብዬ የነገርኳችሁን የአገላለጾች አሉ አይደለም፣ ቀጥታ በተለይ ታሪክ እየተናገራችሁ ከሆነ ወይም ደግሞ አንድ ታሪክ የተረካችሁ ከሆነ፣ እንደዚህ እንደዚህ አጋጥሞን እንደዚህ እንደዚህ ሆነ እንደዚህ ሆኖ ብላችሁ የምታወሩት ታሪክ ካለ ዝም ብሎ በደረቁ ከምታስቀምጡ ታሪኩን እንዲያጣፍጠው ደንብ ያሳየኋችሁ በአራተኛው ክፍል ያየነው አገላለጾች አሉ አይደለ? ልክ እንደ ላባ ቀላል፣ ልክ እንደ በቅሎ ግትር አይነት ሀሳቦችን ተጠቀሙባቸው። በተለይ ንግግር ላይ ለምን ታሪኩን ያጣፍጠዋል ነው ሀሳቡ። So በ speaking ላይ በደንብ የሚጠቅማችሁ ነገር ነው። ሳንዘጋ የዛሬው መረዳታችሁን የማውቀው አሁን በምነግራችሁ ጥያቄዎች በ comment ላይ ስትመልሱልኝ ብቻ ነው። ስለዚህ ካልመለሳችሁልኝ አልተረዳችሁም ማለት ነው። ስለዚህ ዝም ብዬ ለፋው ማለት ነው። ደግሞ እርግጠኛ ነኝ ዝም ብዬ እንደለፋ አትፈልጉም። እናንተ የሆነ ነገር እንድትማሩ ነው የምትፈልጉት። ስለዚህ በዚሁ ልንገራችሁና ከዛ በኋላ እናንተ መልሱ ምን ሊሆን ይችላል ብላችሁ እንትን ታደርጉልኛላችሁ፣ comment ላይ ጽፉልኛላችሁ። የመጀመሪያው my bag isn't ከዛ በኋላ በቅንፍ ውስጥ heavy አለች። Okay፣ ከዛን yours። እዚህ መሃል ላይ እንዴት ልናስቀምጠው እንችላለን? As አለች፣ as አለች። ይህንን እኔን አብረን እንስራውና ከዛ በኋላ ሌሎቹ የቀሩት የእናንተ ስራ ይሆናል። So my bag isn't ምን ታደርጋላችሁ ማለት ነው? As ከዛን heavy as yours ይሆናል ማለት ነው። ስለዚህ ሻንጣ ልክ እንዳንተ ሻንጣ ከባድ አይደለችም እያለ ነው ማለት ነው። My bag isn't as heavy as yours። በጣም ጥሩ። አሁን ከዚህ በኋላ ያሉት በሙሉ የእናንተ ስራ ነው። So the lake is blank በቅንፍ ውስጥ clear ከዛን crystal። Okay, the lake is blank clear crystal። ስለዚህ ምን ትጠቀሙ ከ clear ጋራ as እና as እንዴት ታስገባላችሁ ነው። Number 3, can you run blank fast me። ስለዚህ ከ fast ጋራ የምንጠቀመው as እና as እንዴት ልናስቀምጠው እንችላለን ነው። This restaurant is not blank good the one we tried yesterday። ስለዚህ ይህንንም መሀል ላይ ያለችው በቅንፍ ውስጥ ያለችው good እንዴት ከ as ጋራ አስማምታችሁ ታስቀምጣላችሁ ነው። Number 5, please reply blank soon possible። ስለዚህ soon የምትለዋን ቃል ከ as ጋር እንዴት አስማምታችሁ ትጽፋላችሁ? እነዚህን አራት በ comment ላይ እጠብቃለሁ። Okay፣ የዛሬው ትምህርት ይህን ይመስል ነበር። እንዴት አገኛችሁት? ጥሩ ካገኛችሁት like ማድረጋችሁ እንዳትረሱ። Subscribe ካላደረጋችሁ ደግሞ ወይም የዚህ ቻናል ቤተሰብ ካልሆናችሁ subscribe ማድረጋችሁ እንዳትረሱ። ለምን ብዙ ከእንግሊዝኛ ጋር በተገናኘ እንግሊዝኛችሁ የሚያሻሽሉላችሁ ትምህርቶችና ቪዲዮዎች በዚህ ቻናል ስለሚለቀቁ ምንም የምትከስሩት ነገር የለም። Subscribe በማድረጋችሁ አትራፊ ናችሁ እንጂ። በሚቀጥለው እስክንገናኝ ድረስ በቸር እንቆይ። ሰላማችሁ ይብዛልኝ።